بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا فيما مضى في التعليق على هذه الرسالة لفضيلة الشيخ العلامة الفقيه الأصولي محمد بن صالح العثيمين رحمه الله تعالى، الذي سماها خصائص شهر رمضان مع شيء من أحكام الصيام. ከዚህ መጽሐፍ ወደ አራት ትምህርቶችን አሳልፈን ነበረ። የዛሬ ደርሳችን የሚሆነው وهو درس الخامس አምስተኛው ትምህርታችን ነው ማለት ነው። ዛሬ የምናየው ርዕስ ከጾም ጋር ተያይዞ የመጣ ርዕስ ነው። እሱም ሙፍሲዳት አስያም፣ ጾምን የሚያፈርሱ ነገሮች ምንድናቸው የሚለው ነው። ይሄ ጥንቃቄ የሚፈልግ ነገር ነው። ጾምክ ሙሉ እንዲሆን መራቅ ያለብህ ነገሮች አሉ። ከነዚህ ነገሮች መራቅ አለብህ ማለት ነው። ትናንትም እንዳየነው ጾም ሁለት አይነት ነው ያለው፣ አልመሕሱሳት ወልማዕነዊያት ያልነው ማለት ነው። ትክክለኛ ጾም ምግብና መጠጥ መተው ብቻ ሳይሆን ከነዚህ ከወንጀል ከመጥፎ ነገሮች መራቅ ነው። ኢዘን በዋነኝነት ጾምን የሚያፈርሱ ነገሮች ላሸከ ሼኹ እዚህ ጋር ባይጠቅሱም ጾሙን ብቻ ሳይሆን ማንኛውም ዒባዳ የሚያበላሹ ነገሮች አሉ። ከነዛ ውስጥ ትልቁና ዋነኛው ወሁወ አልኢሽራኩ ቢላሂ ጀለ ወዐላ፣ ከአላህ ጋር ሌላ ነገርን ጨምረህ ምትለምን ከሆነ እንኳን ጾሙ ዒባዳ ሁሉ ይበላሽብሃል። ጾም ብቻ ሳይሆን ማንኛውም ዒባዳ ይበላሽብሃል። ይሄ ማወቅ ያለብን እሳቸው ባይጠቅሱም ማለት ነው። ጠይብ፣ አሁን እሳቸው የሚጠቅሱት መሕሱሳት የሆኑ ሙፍጢራት ሲያሞች ናቸው፣ ጾምን የሚያፈርሱ ነገሮች ማለት ነው። ምን አለ ሼኹ? ወልነዑድ الآن إلى الأشياء التي يصوم عنها حسا አለ። ለዛ ነው حسا ያለ። ወልነዑድ እንመለስና الآن አሁን إلى الأشياء ወደ ነገሮች التي እነዛ ነገሮች የጾም የሚጾመው عنها ከዛ ሰውየው حسا እስ የሆኑ ና ولنعد في الأمر ነው። طيب، ولنعد الآن إلى الأشياء التي يصوم عنها. ولنعد እንመለስ في الأمر ነው። الآن አሁን إلى الأشياء ወደ ነገሮች التي እነዛ يصوم የሚጾም የሆኑ عنها ከነዛ حسيا እኛ በሚታየን ነገር በሚጨበጥ ነገር ያልነው ማለት ነው። فنقول እንላለን። ኢዘን አሁን አንድ ባንድ ሊጠቅስልን ነው። ጾምን የሚያፈርሱ ነገሮች ምንድናቸው የሚለውን ነገር ሊነግረን ነው ማለት ነው። ፈነቁሉ እንላለን الذي يصوم عنه حسا፣ ሰውየው ጾመኛ የሆነ ሰው መጾም ካለበት መራቅ ካለበት ነገሮች حسيا الأكل والشرب والجماع ሶስት እዚህ ጋር ጠቀሱ። ኢዘን አሁን ሶስት ጾምን የሚያፈርሱ ነገሮችን ጠቀሱ። አንደኛው الأكل መብላት ጾምን ያፈርስብሃል። الشرب መጠጣት ጾምን ያፈርስብሃል። الجماع ከሚስት ጋር መተኛ ጾምን ያፈርስብሃል። እነዚህ ሶስት ነገሮች ናቸው። ለዚህ ሶስቱም ማስረጃዎቹ ሊጠቅስ ነው ማለት ነው። ለዚህ ሶስቱም ማስረጃዎቹ ሊጠቅስ ነው ማለት ነው። ምን አለ? وهذا مذكور في قول الله تعالى። ይሄ ደግሞ ሶስቱም ከምግብ ከመጠጣትና ከሚስት ጋር መተኛት በአላህ Subhanahu Wa Ta'ala ቃል ውስጥ ተጠቅሷል። መዝኩር ጠቅሷል። في قول الله تعالى በአላህ Ta'ala ንግግር ውስጥ أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن علم الله أنكم كنتم تختانون أنفسكم فتاب الله عليكم وعفى عنكم فالآن باشروهن وابتغوا ما كتب الله لكم وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل. الآية. እቺ የቁርአን አያ ሱረቱል በቀራ ላይ ያለችው በተለይ ዑለማ ስለ አሕካሙ ሲያም ሲያወሩ ከሚጠቅሷቸው من آيات الصيام ይሏቸዋል። من آيات الصيام ቁርአን ላይ ሁሉም ሰው ማወቅ አለበት ብሎ የሚናገሩት ፉቃሃዎች የተወሰኑ አንቀጾች አሉ። በተለይ ከአህካሞች ጋር ተያይዞ የሚመጡት ከጠሃራ ጋር፣ ከሶላት ጋር፣ ከሲያም ጋር፣ ከሐጅ ጋር፣ ከዘካ ጋር እንደዚህ ማለት ነው። ከነዛ እችኛዋ ከጾም ጋር ተያይዞ የመጡ አንቀጾች ውስጥ አንዷ ናት። አላህ Subhanahu Wa Ta'ala ይላል ኡሒለ ለኩም ለይለተ ሲያም፣ ለእናንተ ሐላል ተደርጎላችኋል፣ ተፈቅዶላችኋል። የጾሙ ቀን ሳይሆን ሌሊቱ ማለት ነው። ሌሊቱ ተፈቅዶላችኋል። ከምን? ከሚስታችሁ ጋር መተኛት ለእናንተ ተፈቅዶላችኋል። አላህ Subhanahu Wa Ta'ala ሁነ ሊባሱን ለኩም፣ እነሱ ለእናንተ ልብስ ናቸው ወይም ደግሞ የእናንተ አካል ናቸው ማለት ነው። ወአንቱም ሊባሱን ለሁነ፣ እናንተም ለእነሱ ደግሞ ልብስ ናቸው። አይ እናንተም ለእነሱ እንደ አካል ነው የምትሆኑት ማለት ነው። علم الله أنكم كنتم تختانون أنفسكم፣ አላህ ተዓላ ከዚህ በፊት አውቋል። ምንን? ያ ነገር ከሱ በፊት አሁን ሌሊት ይሄ ነገር ከመምጣቱ በፊት፣ ይሄ ሁክም ከመምጣቱ በፊት ጾም ግዴታስ በነበረበት ሰዓት አንድ ሰው ካፈጠረ በኋላ፣ ሰሃቦች ጊዜ ማለት ነው፣ ካፈጠረ በኋላ ማታ ከመተኛቱ በፊት ምግብ መጠጥ ከሚስቱ ጋር መተኛት አለበት። ይሄን ሳያደርግ ምግብ ቀድሞ ሳይበላ አንዴ ከመሸ ከተኛ خلاص ተነስቶ ሱሁር የሚበላበት ነገር የለም። በዛው ነው ጾሙ የሚይዘው። ይሄ ደግሞ መጀመሪያ የነበረ አህካም ነበረ። ከዛ በኋላ ይሄ ነገር ሰሃቦች የተወሰኑ ሰሃቦች በጣም ከበዳቸው። በተለይ ቀን በስራ ደክሞ የሚመጡ ሰዎች ማለት ነው። ለዛ አላህ ተዓላ ያ ነገር እያስታወሳቸው ነው። علم الله أنكم كنتم تختانون أنفسكم ያለው ፈታበ አላሁ ዐለይኩም፣ እናንተ አላህ ይቅር ብሏቸዋል። ወዐፋ ዐንኩም ይቅር ብሏቸዋል። ፈልአን አሁን አለ፣ አሁን የተፈለገው መጀመሪያ ተከልክሏል ከነሱ ጋር መተኛት። ፈልአን ባሽሩሁነ ወብተጉ ማ ከተበ አላሁ ለኩም፣ አሁን ግን እነሱ ከነሱ ጋር ተኙ፣ አይ ባሽሩሁነ ከነሱ ጋር ተኙ ማለት ነው። ወብተጉ ፈልጉ ማ ከተበ አላሁ ለኩም፣ አላህ እናንተ የፈለገውን የጻፈላችሁን ነገር። ከዛ ምና ወኩሉ አለ ብሉ። አሁን መብላት በሌሊቱ ይቻላል ማለት ነው። ወኩሉ ወሽረቡ ምግብም ብሉ ጠጡ። ከሱ ፊት ደግሞ ምን ነበር አለው? ፈልአነ ባሽሩሁነ የሚለው ሁክሙል ጂማዕ እዛ ውስጥ ይገባል። እነዚህ ነገሮች በሌሊት የሚፈቀዱ ናቸው። አማ በቀን ደግሞ የተከለከሉ ናቸው። ወኩሉ ወሽረቡ ብሉ ጠጡ አለ። እስከ መቼ? ሐታ የተበየነ ለኩም ለእናንተ ግልጽ እስኪሆን ድረስ። ምን አልኸይጥ አይ ክር ማለት ነው። ማዕናው directly يعني مباشرة የምንረዳው ማዕና ምንድነው? ክር ነው። الخيط الأبيض من الخيط الأسود ጥቁሩ ክርና ነጩ ክር እስኪለይላችሁ ድረስ ብሉ። ይሄ ማለት እስኪነጋ ድረስ ማለት ነው። ጎህ እስኪቀድ ድረስ። መጀመሪያችን እቺ ቁርአን አያ ስትወርድ የወረደችው እስከ መጀመሪያው ብቻ ነው። حتى يتبين لكم الخيط الأبيض من الخيط الأسود የሚለው ብቻ ነበር የወረደው። ይሄን ያልተረዱ ከፊል ሰሓቦች ቤት ገቡና ምግብ መብላት ጀመሩ። ሁለት ክሮችን ትራስ ስላደረገና መብላት ጀመረ። በላ በላ ያያል፣ ክሮቹ ምንም አይለይ፣ ነጭ ጥቁር አያውቅም። ይበላል ይበላል፣ በጣም ነጋ። መጥቶ ረሱል ሰለላሁ ዐለይሂ ወሰለም እሳቸው ዘንዳ መጣና ነገራቸው። ምን አሉት? ያንተ ትራስም በጣም ትልቅ ነው አሉት። የተፈለገበት ጎህ መቅደድና አለመቅደዱ ነው። ለዛ ነው። ከዛ በኋላ ሌላ ያን የሚሞላ የቁርአን አያ ወረደ። ሚነል ፈጅር የሚለው መጣ። ከፈጅር ይሄ የተፈለገው ያ ወቅት ለምሳሌ ፈጅር ሳዲቅና ካዚብ አለ። የመጀመሪያው ወደ ላይ ወጣና ከዛ ይጠፋል ቶሎ ብሎ። ያ ግን ፈጅር መግባቱን የሚያሳየው ወጣ ይልና በጣም ሰፋ ብሎ በደንብ ይታያል፣ የሚቆይ ነው። ያኒ ጎህ መቅደዱ ማለት ከፈጅር ሰላት በፊት ያለችዋል። ለዛ ነው ሚነል ፈጅር ያለው። ከዛ ثم أتموا الصيام إلى الليل ከዛ በኋላ ጎህ ከቀደደ በኋላ ከዛ ሰዓት ጀምሮ መብላት መጠጣት ታቆማለህ ማለት ነው። ከዛ በኋላ ثم أتموا الصيام ከዛ በኋላ ጾሙን ሙሉት إلى الليل እስከ ሌሊት ፀሐይ እስክትገባ ድረስ ማለት ነው። ኢዘን ከዚህ የቁርአን አያ ላይ ብዙ አህካሞችን ልንረዳ እንችላለን።
ብዙ አህካሞችን። ከነዛ መሐል ሻሂድ የሆነው አላህ ያለው ወኩሉ ወሽረቡና ብሉ ጠጡ። ከሱ ፊት ደግሞ ፈልአነ ባሽሩሁን አለ። አሁን በሌሊት ከነሱ ጋር መተኛት ተፈቅዷል ማለት ነው። ይሄ ደግሞ እስከ መቼ ነው? ጎህ እስኪቀድ ድረስ። ጎህ ከቀደደ በኋላስ ከነዚህ ነገሮች ሁሉ መቆጠብ አለባቸው። እስከ መቼ? ፀሐይ እስክትገባ ድረስ ማለት ነው። ኢዘን በማታ ነገሮች ይፈቀዳሉ፣ በቀን ደግሞ የተከለከሉ ናቸው። ይሄ ነገር ደግሞ ካደረገ ሰውየው ምግብ ከበላ እያወቀ፣ ከጠጣ እያወቀ፣ ከባለቤቱ ጋር የሚተኛ ከሆነ እያወቀ ጾሙ ምን ይሆንበታል? ይበላሽበታል ማለት ነው። ኢዘን ይሄኛው አንደኛው መሐል ሻሂድ ነው። በዛ ነው ሼኽ ምን አለ? فذكر من المفطرات الأكل والشرب والجماع وهي مفسدة للصوم بإجماع المسلمين هذا في القرآن يعني. فذكر الله ጠቅሷል በዚህ ቁርአን አያ ላይ من المفطرات ጾምን ከሚያፈርሱ ነገሮች الأكل መብላትን፣ والشرب መጠጣትን፣ والجماع ከባለቤት ጋር መተኛትን ከሚስት ጋር፣ وهي እሷ እነዚህ ሶስቱ مفسدة የሚያበላሹ ናቸው للصوم ለጾሙ ማለት ነው። بإجماع المسلمين በዚህ ጉዳይ ላይ ሙስሊሞች ሁሉም ተስማምቶበታል። بإجماع المسلمين በዚህ ጉዳይ ላይ ሙስሊሞች ሁሉ ተስማምቶበታል ማለት ነው። ለዛ ነው إجماع المسلمين እንደጠቀሱ ከነዛ ውስጥ ኢብኑ ሐዝም رحمه الله تعالى መራቲቡል ኢጅማዕ የሚባል ኪታብ አለው። ኢብኑ ሐዝም 39ኛው ሰፍሓ ላይ ምን ይላል? واتفق كل على أن الأكل لما يغذي من الطعام مما يستأنف إدخاله في الفم والشرب والوطع من حين طلوع الشمس إلى غروبها። በዚህ ጉዳይ ላይ ዑለማዎች እንደተስማሙ واتفق على أن الأكل ተስማምቷል። መብላት ምግብ ማለት ነው። ከዛም ደግሞ ወደ ውስጥ ማስገባት በአፍንጫም ሊሆን ይችላል። መጠጣት والشرب والوطع ከሚስት ጋር መተኛት من حين طلوع الشمس إلى غروبها ፀሐይ من طلوع الشمس ፀሐይ ከወጣች ወይም ደግሞ ጎህ ከቀደደ ጊዜ ጀምሮ إلى غروبها እስክትገባ ድረስ በዚህ ጉዳይ ላይ እነዚህ ነገሮች ጾም እንደሚያፈርሱ ዑለማዎች ተስማምተዋል ብሎ ኢብኑ ሐዝም رحمه الله تعالى ይናገራል። وكذلك ابن قدامة المقدسي في كتاب المغني ይባላል ይላል وأجمع العلماء على الفطر بالأكل والشرب بما يقتضى أي بما يتغذى ዑለማዎች ተስማምተዋል ጾምን የሚያፈርስ መብላት መጠጣትም ጾምን እንደሚያፈርስ ተስማምተዋል ብሎ ይናገራሉ። ኢዘን ይሄኛው እሳቸው የጠቀሱት ሶስቱ መብላት መጠጣትና ከሚስት ጋር መተኛ ጾም እንደሚያፈርሱ ከዚህ ቁርአን አያ ላይ እንረዳለን። ሌላ ሐዲስ አለን ይህን ጉዳይ የሚያጠናክርልን منها حديث أبي هريرة رضي الله تعالى عنه حديث القدس የሆነው يقول الله عز وجل الصوم لي وأنا أجزي به يدع شهوته وأكله وشربه من أجلي محل الشاهد هنا አላህ ተዓላ በሐዲስ القدس ሲናገር ስለ ጾም መጾም ያለው ፈድል ሲናገር ምን አለ? ሰውየው እኮ الصوم لي ጾሙ ለኔ ነው وأنا أجزي به እኔ እንደውም የምነዳው يعني ልኩ አይታወቅም ማለት ነው። ለምን ይሄ ሰውዬ እኮ ጾም የሚጾም ሰው يدع ይተዋል شهوته ስሜቱን وأكله ምግቡን وشربه የሚጠጣውን ነገር። ኢዘን እዚህ ጋር ጾመኛ ሰው ከነዚህ ነገሮች ምን ይሆናል? ይቆጠባል፣ ይርቃል ማለት ነው፣ ይተዋል ማለት። ኢዘን ይሄ የሚያሳየው ጾም ውስጥ የገባ ሰው ይሄን ነገር ደግሞ የሚነካ የሚበላ የሚጠጣ ከሚስት ጋር የሚተኛ ከሆነ ምን ይሆናል? ጾሙ ይበላሽበታል። ምን ይሆናል? ጾሙ ይበላሽበታል። ግን እዚህ ጋር በተለይ መብላት አንድ ሰው ከበላ አውቆ ከበላ ጾሙ ይፈርስበታል። አንደኛ በጣም ትልቅን ወንጀል ነው የሰራው፣ ወደ አላህ ተውባ ማድረግ ይጠበቃል ከሱ። ከዛ ያን ቀን ምን ያደርጋል? ቀዳ ያወጣል። አውቆ ከጠጣ አሁንም ትልቅ ወንጀል ነው የሰራው፣ ያን ቀንን ጠብቆ ቀዳ ያወጣል። ነገር ግን ሶስተኛው አልጂማዕ ከሚስት ጋር መተኛት ግን ዝም ብሎ ቀላል ነገር አይደለም። ብዙ የሚከፍላቸው ነገሮች አሉ፣ ብዙ የሚሰራቸው ነገር አለ። ያ ምንድነው ከተባለ አንደኛ ከሚስቱ ጋር በቀን ሳይረሳ እያስታወሰ የተኛ ሰው ወይም ደግሞ እሷም ደግሞ ረስቻለሁ ማለት አይችልም። አታሱ ቢረሳ ማስታወስ አለባት። አላ ኩሊ ሐል ያን ካደረገ እሱ የሚጠብቅ ነገር አለ። አንደኛ ጾሙ ይበላሽበታል። አንደኛ ጾሙ ይበላሽበታል። ሁለተኛ ወየጅቡ ዐለይሂ ቀዳ ذلك اليوم ያን ቀን ሌላ ቀን ጠብቆ ያን ቀን መክፈል ግዴታ ይሆንበታል። ሁለት ሶስተኛ ወተውበቱ ነሱህ من الندم والإقلاع مع الندم والإقلاع ተውባ ማድረግ አለበት፣ ትክክለኛ የሆነ ተውባ፣ ትልቅ ወንጀል ስለሰራ። አራተኛ وجوب عليه مع ذلك الكفارة። ከዚህ ጋርም ራሱ ያለፉት ሶስት ነገሮች ጾሙ ይበላሽበታል። وكذلك ደግሞ ያን ቀን ጠብቆ ሌላ ጊዜ መክፈል አለበት። ሶስተኛ ትክክለኛ ተውባ ማድረግ አለበት። አራተኛው ደግሞ ከፋራ አለ። ይሄ ከፋራ ደግሞ ደረጃ አለው። ዝም ብለህ መርጠህ የምታደርገው ነገር አይደለም። አንደኛው عتق رقبة፣ ባሪያን በአላህ መንገድ ላይ ነፃ ያወጣታል። ባሪያ ማለት ግዴታ ነው። فإن لم يستطع፣ ይሄን ካላገኘ ካልቻለ ደግሞ صام شهرين متتابعين፣ በተከታታይ 2 ወር መጾም አለበት። እሷም እሱም። ሶስተኛ ይሄን ካልቻለ فإن لم يستطع أطعم 60 مسكينا፣ عتق رقبة ን ነፃ ማውጣት ማይችል ከሆነ፣ 2 ወርን በተከታታይ መጾም ማይችል ከሆነ፣ በሽተኛ በጣም በሽተኛ ከሆነ ምን ያደርጋል? 60 ድሃን ያበላል። 60 ድሃ ሲባል ለአንድ ሰው የሚሆኑ ምግብ ያዘጋጅና የ60 ሰው ምግብ አዘጋጅቶ ይሰጣል ማለት ነው። ይሄ ደግሞ በሐዲስ እንደመጣው في الصحيحين من حديث أبي هريرة رضي الله تعالى عنه ምን አለ አቡ ሁረይራ? بينما نحن جلوس عند النبي صلى الله عليه وسلم إذ جاءه رجل፣ ከዕለታት አንድ ቀን ከረሱል ሰለላሁ ዐለይሂ ወሰለም ተቀምጠን እያለ አንድ ሰው መጣ እሳቸው ዘንድ። فقال يا رسول እርሱ የአላህ መልእክተኛ ያለ هلكت አለ፣ ጠፋው አላቸው። ምን አለ? هلكت ጠፋው አላቸው። إذن ይሄ የሚያሳየው የሰራው ወንጀል በጣም ትልቅ ስለሆነ ነው። ረሱል ሰለላሁ ዐለይሂ ወሰለም ይሄ ሰሃቢ እንዲህ ስሏቸው ይሄ ንግግርን ኢቅራ ያደረጉለት አረጋገጡለት። ነዓም ትልቅ ወንጀል هلكت አለ። ከዛ ጠየቁት። قال ما لك في لفظ مسلم قال وما أهلكك አሉት። ምንድን ነው ያጠፋህ አሉት። قال وقعت على امرأتي وأنا صائم፣ እኔ ከሚስቴ ጋር ተኛው ጾመኛ እያለሁ በቀን ማለት ነው። رواية مسلم ደግሞ وقعت على امرأتي في رمضان አለ። ከሚስቴ ጋር ተኛው በረመዳን ወር። አሁን እኛ የምናወራው ምንኛ ጾም ነው? ምን አይነት ጾም ነው? ግዴታ የሆነ ዋጅብ የሆነ ጾም ነው። አስምሩበት። وكذلك ነዝር ጾም ካልሆነ፣ ስለት የገባ ጾም ካልሆነ፣ ከዛ ውጭ ግን ተጠውዕ ከሆነ فلا بأس፣ እነዚህ ነገር ሁሉ አይጠብቀውም። ለምን? هو أمير نفسه፣ ራሱ ማዘዝ የሚችል ነው። ለምሳሌ አንድ ሰው ሰኞ ሐሙስ ይጾማል። ሰኞ እየጾመ ዙሁር ላይ ሲደርስ ደከመው ወይም ደግሞ መብላት ፈለገ። እዚህ ጋር ምን እንለዋለን? ችግር የለውም ግን ብትሞላው ጥሩ ነው፣ ለምሱና ሰው አጅር ሙሉ አጅር እንድታገኝ። ወይም ደግሞ እንደዛው ከሚስቱ ጋር መተኛት ፈለገ። ይሄ ምንም የለበት። ይሄ ከፋራ የምንለው ሁሉ አይነካውም እሱ። እኛ የምናወራው ምን አይነት የትኛው ነው? የረመዳን ወር ውስጥ ነው። ለዛ ሐዲስ ይላል وقعت على امرأتي في رمضان፣ በረመዳን ወር ውስጥ ወይም ደግሞ ስለት የገባው ጾም ከሆነ ይሄም መሙላት አለበት። طيب በዚህ እንግዲህ አላህ መልእክተኛ عليه الصلاة والسلام هل تجد رقبة تعتقها፣ ባሪያን ታገኛለህ ወይ በአላህ መንገድ ላይ ነፃ ለማውጣት አሉት። إذا መጀመሪያ ይሄ ማድረግ አለበት። فقال لا፣ አይ አልችልም አለ። قال فهل تستطيع أن تصوم شهرين متتابعين፣ ተከታታይ 2 ወር በተከታታይ መጾም ትችላለህ አሉት። قال لا አልችልም አለ። فقال هل تجد إطعام 60 مسكينا፣ 60 ሰውን መመገብ ትችላለህ ያሉት፣ አልችልም አለ። ሐዲሱ ረጅም ነው። إذن ይህን ማድረግ አለበት። መጀመሪያ عتق رقبة ነው። ካጣ ወይም ደግሞ ካልቻለ 2 ወር በተከታታይ መጾም አለበት። ካልቻለስ 60 ድሃ ማብላት አለበት። هذا الحديث أخرجه الإمام البخاري في كتاب الصوم كذلك مسلم في كتاب الصيام. إذن አሁን ሶስቱ الأكل والشرب والجماع የሚለው ሶስቱ من مفطرات الصوم እንደሆነ አይተናል። ለነዚህ ማስረጃዎችን ጠቅሰናል ማለት ነው። ጥንቃቄ ይፈልጋል፣ ጥንቃቄ ይፈልጋል። ለነገሩ ነፍስያ ብዙውን ጊዜ ብዙ ሰዓት እያለ አንተን ለማሳሳት ብዙ ነገር ያደርጋል። ጥንቃቄ ይፈልጋል በጣም። ዒባዳ ሲባል በተለይ ዒባዳ ጥንቃቄ ማድረግ ከኛ የሚጠበቅ ነው። ምን አለ ሼኹ እዚህ ጋር አሁን አንድ ሁለት ሶስት ነገሮች ይጠቅሰናል። ከዛ በኋላ ለመጥቀስ የፈለገው ምን አለ? ومن المفطرات ጾምን ከሚያፈርሱ ነገሮች አለ። ይሄ አራተኛው ነው። ما كان بمعنى الأكل والشرب፣ በምግብና በመጠጥ ቦታ የሚተኩ ነገሮች ማለት ነው። ቀጥታነስ ምግብ ናቸው አይባሉም፣ ግን ምግብና መጠጥን ተክቶ የሚመጡ ነገሮች። ለዛ ነው بمعنى الأكل والشرب ያ ነገር ምግብ ነው መጠጥ ነው የምንለው ነገር የሚጠጣ ነገር ነው የምንለው ነገር። أي አለ ما يغنى عن الأكل والشرب፣ ከምግብና ከመጠጥ የምትብቃቃበት የሆነ ነገር ማለት ነው። ያ ነገር ካገኘ ምግብና መጠጥን ማትፈልግ ነገር ይሆን። ይሄ ደግሞ مثل إبرة المغذية ለምሳሌ መርፌ፣ መርፌ የምግብ መርፌ፣ ለምሳሌ ታመ ብርድ መጥቶክ የምትወጋው መርፌ ይሄ የምግብ አይባልም፣ ዝም ብሎ የመድኃኒት ነው። ይሄ ችግር የለውም። ጉንፋን ይዞክ መድኃኒት ከሰጡክ የትኛው መድኃኒት መርፌ ከሆነ የሚዋጥ አላልኩም። ወከዛሊከ ደግሞ ሌላ በሽታ ሆኖ ኖሮበት ያ የሚሰጠ መርፌ የምግብ መርፌ ካልሆነ ያኒ እሱ እንደ መድኃኒት ብቻ የሚገባ ከሆነ ይሄ ችግር የለውም። ግን የተከለከሉ ጾምን የሚያፈርሱ مثل إبرة المغذية ምግብ የሚሆኑት እንደ ግሉኮስ አይነቶች ወይም በአንዳንድ መርፌዎች አሉ። ሰውየው ያ ነገር ከተሰጠው እንደ ምግብነት የሚጠቀምበት ከሆነ ይሄ ጾምን ያፈርስበታል ማለት ነው። እነዚህ መሳይ በተለይ በዘመናችን من المسائل المعاصرة ይላሉ ዑለማዎች፣ በዘመናችን የሚገኙ ከጾም ጋር የሚገናኙ ነጥቦች ናቸው። مثل عبرة المغذية الذي يختفى بها በሷ የሚብቃቁበት የሆነው ማለት بها በሷ عن الأكل والشرب ከምግብና ከመጠጣት። ሰውየዋን መርፌ ካገኘ ምግብ አያስፈልገው፣ ውሃ መጠጣትም ከሱ አያስፈልገውም። እንደዚህ አይነት መርፌ ጾሙን ያደርግበታል፣ ያፈርስበታል። ከዛ ውጭ ያለው መርፌስ ጾሙን አያፈርስበትም ማለት ነው። أما غير مغذية فلا تفطر ግን እንደ ምግብነት ከማንጠቀማቸው የሆኑ መርፌዎች ውስጥ እነሱ ጾሙን አያፈርሱም። ቀደም እንዳልኩት ለምሳሌ አንድ ሰው ብርድ ካለበት የብርድ መርፌ ከሰጠው በቀን ሄዶ ያ መርፌ የሚወጋ ከሆነ ጾሙ ይሆናል፣ ትክክል ነው፣ አይፈርስበትም፣ ምንም አይሆንበትም። ግን ለምሳሌ የሚሰጠው መርፌ እንደ ግሉኮስ አይነት ሆኖ የሚሰጠው ከሆነ በምግብ ቦታ ተተክቶ የሚገባ ከሆነ ይሄ ጾሙን ያፈርስበታል። በዚህ ጉዳይ ላይ የነበሩት ዑለማዎች ተናግረዋል። سواء ضربها الإنسان في الفخذ أو في العرق ሰውየው በእግሩ በኩል ፈኽዝ የሚባለው እዚህ አካባቢ በዚህም ቢሰጠው መቀመጫው አካባቢ أو العرق ወይም ደግሞ በስር በዛም ቢገባ أو في الوريد ይሄም ደግሞ እንደ የደም ቱቦ በዛም ቢገባ ይሄ ሁሉ የተከለከለ ነው። أو في أي شيء ወይ በየትኛውም ቦታ ቢገባ ማለት እነዚህ ነገሮች የሚገቡት ምንድናቸው የሚለውን እኛ የምናየው ያ የሚገባው ነገር እንደ መድኃኒትነቱ እንደ ምግብ ከሆነ አሉ ዶክተሮች እኛ ወይም ደግሞ እዚህ ጋር ያሉት አሉ፣ እነሱን መጠየቅ ይቻላል። ያ እንደ ምግብነት የምንጠቀምበት ከሆነ አይፈቀድም። በማታ ማድረግ ያለበት ግዴታ አለበለዚያ ጾሙን ያፈርስበታል ማለት ነው። طيب ግልጽ ነው አይደል? ይሄ በዚህ ጉዳይ ላይ የሼክ ኢብኑ ዑሰይሚን ንግግር አለ እዚህ ላይ፣ وكذلك መጅሙዕ الفتاوى ላይ ሼክ ኢብኑ ባዝ የተናገሩት ንግግር አለ። وكذلك قرارات المجمع الفقهي ጅዳ ላይ የሚገኙትም وكذلك فتاوى لجنة الدائمة ይሄ ጾም እንደሚያፈርስ የተናገሩበት አለ። ያ መርፌ የምግብ መርፌ ከሆነ ጾም እንደሚያፈርስ፣ አማ ከዛ ውጪ ደግሞ ከሆነ ጾምን እንደማያፈርስ ተናግሯል። አሁን ከዚህ ጋር የሚመጣ አንዳንድ ጥያቄዎች አሉ። ለምሳሌ የእንትን ችግር አለበት ጉሮሮ የሚያመው እንደዚህ ኦክሲጅን የሚወስደው አለ፣ ታውቃላችሁ፣ የሚነፋው ያፍነዋል ተብሎ የአስም አህሰንት የአስም እሺ፣ የአስም የሚወስደው ጾምን ያፈርሳል? የሚገባ ነገር ነው። የሚገባ ነገር ነው። የሚገባ ነገር እንደዚህ ሆኖ ይገባል ውስጥ ያፍነዋል። ያ ነገር ሲያስገባ እኮ ይሻላል፣ ይተዋል። እኮ ራሱ ኦክሲጅን በለው እሱም በለው ለምን ያፈርስ? የሚገባ ነገር ነው እያልኩ
አየር ነው።
ካለ አየር ቢገባ ሳያፈርስም ላ ያ እንደዛ እኮ በዛ በሚያመሳት እኮ አንተ የምትወስደውን ኦክሲጅን አለ እሱ የሚወስደው ያ ኦክሲጅን ብቻ አይደለም መድኃኒቱ አስለን ውሃ ኦክሲጅንና የሆነ ሌላ አካል አለው፣ ሌላ መድኃኒት አለ። እሱ ልክ አሁን የአስም ነው ሌላ ነገር የአስም ነው። ልክ እንትን ሲያፍነው ቶሎ ይነፋዋል፣ ከዛ ይሻለዋል፣ በቃ ይለቀዋል። ካሉ እንደዚህ ይዞ የሚሄድ ካሉ
እኮ ምግብ አይተካም። ምግብ የሚተኩ ናቸው ያስፈጥራሉ።
አላ ኩሊ ሐል እዚህም በዚህም በዛም በሉና እሱ ጾምን አያፈርስም። እሱ ጾም የሚያፈርስ ነገር አለ። ቀጣው ጎሮሮ ገብቶ ወደ ጨጓራ የሚሄድ ነገር ስላልሆነ እንደ ኦክሲጂን ነገር ስለሆነ እሱ ጾምን አያፈርስም።
በየቀኑ ለምሳሌ አሟቸው ኩላሊታቸውን የሚያስጠርቁ ሰዎች አሉ።
የስኳር ኢንሱሊን።
አዎ፣ በየጊዜው ለምሳሌ በቀን ሄዶ ያስጠርቃሉ፣ ደም እንትን ይላሉ። እነሱስ ምናምን መሳሪያዎች በብዛት ይመጣሉ፣ ትጠየቃላቸው። ይሄ ጾምን ያፈርሳል። ለሙሉ በሙሉ ደሙ ነው የሚገባው፣ እሱ የሚገባለት ነገር እሱ ሲያሉ ስለሚቀያየር ይሄ ሙሉ በሙሉ ጾምን እንደሚያፈርስ ነው ዑለማዎች የተናገሩት። ለዛ ነው ለጅነት ዳኢማ 10ኛው ሙጀለድ 189ኛው ላይ ይሄን ጉዳይ ይናገራል። ይሄ ጾሙ እንደሚያፈርስ። ወከዛሊክ ሼክ ኢብኑ ባዝ መጅሙዕ አልፈታዋ ላይ 15ኛ ሙጀለድ 274ኛው ሰፍሐ ላይ ይናገራል። እሱ ጾም እንደሚያፈርስ እሱን እንድታውቁት ነው። طيب قال الخامس አምስተኛ ጾምን የሚያፈርሱ ነገሮች አምስተኛው إخراج المني بفعل الإنسان። إخراج ማውጣት ነው። المني የስሜትን ውሃ ፈሳሽን ማለት ነው፣ ደግሞ sperm የሚባለው بفعل الإنسان ሰውየው ራሱ ሰርቶት። በመጀመሪያ ደረጃ ይሄ ነገር ሐራም ነው፣ አይፈቀድም። አንድ ሰው የራሱን ስሜቱን ነካክቶ ስሜትን ማውጣቱ አይፈቀድም፣ ሐራም ነው። ይህን ጥንቃቄ ማድረግ ያስፈልጋል። ይሄን ሰው በረመዳን የሚያደርግ ከሆነ ጾሙ ይፈርስበታል። አሁን እኛ ነው ምንድነው መንይ ነው ያልነው። መንይ የሚባለው አንደኛ ፈሳሽ ነው፣ ወከዛሊክ የተያያዘ ነገር ነው፣ ወደ ነጣ የሚል ነው። ስትይዘው ራሱ ነጣ ይላል። ወከዛሊከ የመሳብ ነገር አለው። መንይ ከወጣው ራሱ ስሜቱን አንስቶ ያ ነገር የሚያደርግ ከሆነ አይፈቀድለትም፣ ጾሙ ይበላሽበታል። ጥንቃቄ ማድረግ ከሱ ይጠበቃል። ምን አለ? يفعل فعلا يخرج به المني አይ የሆነ ነገር የሚሰራ ከሆነ ከዛ ደግሞ በዛ ደግሞ ስሜቱ መጥቶ ፈሳሹ የሚፈስ ከሆነ سواء قبل زوجته فأمنى ሚስቱን ስሞ sperm ኡ ከሱ የሚወጣ ከሆነ ጾሙ ይፈርስበታል። አለበዛ ግን ያለ ምንም ስሜት ሚስቱ የሚስም ከሆነ ችግር የለውም። ረሱል ሰለላሁ ዐለይሂ ወሰለም እሳቸው ጾመኛ ሆነው ሚስታቸውን ይስሙ ነበር። ይሄ ችግር የለውም። ግን የተከለከለው ምንድነው? እሱ ሚስቱን ሚስም ከሆነ እነዚህ ነገሮች የሚወድቁ ከሆነ አይፈቀድለት። እዛ ነው سواء قبل زوجته فأمنى ሚስቱን ስሞ ፈሳሽ የሚወጣ ከሆነ أو ضمها فأمنى ይሄ ደግሞ የባሰበት ነው። እቅፍ አድርጓት ብቻ ብሎ እንትን ከሆነ ይሄም አይፈቀድም፣ ጾሙን ያፈርስበታል ፈሳሽ ስለሚወጣ። أو ما أشبه ذلك ይሄን የመሰለ ነገር أو استمنى بيده ወይ ነው በእጁ ፈሳሽ የሚያወጣ ከሆነ ይሄ በጣም ሐራም የሆነ ነገር ነው። በተለይ ብዙ ወጣቶች ላይ የሚታይ ነገር ነው። ከገርብ ከካፊሮች በማየት ይሄ ነገር የሚሰሩ ወጣቶች አሉ። አላህን ፍሩ። ይሄ በጣም መጥፎ ነገር ነው። አንደኛ ለጤናክ መጥፎ ነው። ሁለተኛ ከለመድከው ነገ መተው አትችልም። ሶስተኛ ነገ ሰውየው እንዲህ የሚያደርገው ወጣት ነገ ሲያገባ መጥፎ አደጋ ውስጥ የሚገባ ሚስቱ ማርካት አይችልም። በዚህ በእንደዚህ አይነት ምክንያቶች የብዙ ሰዎች ትዳር እየፈረሰ ያለ፣ በጤናክ ላይ ደግሞ በጣም መጥፎ ነው። ብዙ ይሄ ዶክተሮች የሚናገሩት ነገር ነው፣ ጉዳት ያመጣል። ይሄን ማድረግ የለብንም እንኳን በረመዳን ከረመዳን ውጪ። ይሄን የሚያደርግ ከሆነ በረመዳን ጾሙ ይፈርስበታል። أو على مخدة ወይም ደግሞ በትራስ ሆኖ أو على فراش ወይም በፍራሽ ላይ ሆኖ ይሄን ነገር የሚያደርግ ከሆነ ጾሙ ይፈርስበታል። حتى خرج المني መንዩ ከሱ የሚወጣ ከሆነ ጾሙን ይሆናል ይፈርስበታል አለ። فإنه يفطر ጾሙ ይፈርስበታል። ويفسد صومه ጾሙን ያበላሻል። ربما يستدل بما جاء في حديث القدسي እዚህ ደግሞ ማስረጃ ማድረግ እንችላለን። በሐዲስ القدسي እንደመጣው ቅድም የነገርኳችሁ ሐዲስ ሐዲስ አቡ ሁረይራ الذي رواه النبي عليه الصلاة والسلام عن ربه حيث إن الله يقول الله ባለ ጊዜ يدع طعامه وشرابه وشهوته من أجلي ምግቡንም መጠጡንም ስሜቱ ለኔ ብሎ ሲተዋል ነው። ኢዘን ስሜት እንደዚህ ነገሮች መራቅ አለበት። ሻህዋ አንደኛ ነገር ጾመኛ ከሆንክ እንደዚህ ነገር ምን ለምን ታስባለህ? ይሄ የሚያሳየው ኢማንክ ደካማ እንደሆነና ጾመኛ መሆንክ ራሱ እንደረሳክ ነው። ሐቂቃ የሆነ ጾም እየጾምክ አይደለም። ጥንቃቄ አድርግ ያ አኺ ወንድም፣ አንቺ እህቴ ራሱ ብትሆን ጥንቃቄ እናድርግ። ለምን ጾማችን እናበላሻለን? እንደዚህ አይነት ነገሮች የማይሆን ሐራም ነገሮች ከምትገባ ከቻልክ አግባ፣ ካልቻልክ ደግሞ ጾሙ ራሱ ይሄ ነገር ስለሚያገዘ ትክክለኛ የሆነ ጾምን ጾም። ምግብና መጠጥ በመተው አይደለም። ሐሳብ አታስብ፣ ስለዛ ጉዳይ ራቅ። ምንም አያደርግልም። ስላሰብክ ምንም የምታመጣው ነገር አይንክን ስበር። ብዙ ችግር እንደዚህ ውስጥ የሚገቡ ወጣቶች በመጀመሪያ ደረጃ አይናቸውን ስለሚለቁት ነው። ያለፈችው የምትመጣው ሁሉ ያያል። خلاص አይን ያያል።
ማታ ደግሞ ጭንቅላት በዛ ጉዳይ ይጨነቃል። መጀመሪያ ደረጃ ማድረግ ያለብህ መድኃኒትህ አይንክን ጠብቀው፣ መጥፎ ቦታ እንዳትጥለው፣ መጥፎ ነገር እንዳታይ አይንክን ጠብቅ። ሁለተኛ ነገር ደግሞ አታስብ። ስለዚህ ጉዳይ ማሰብ የለብህ። ምን አደርግልሃል? ባለትዳር ካልሆንክ፣ ማግባት ፕሮግራም ካለ ለምን ታስባለህ? خلاص ሐሳቡ ካለ ቶሎ ብለህ አግባ። በሐሳብ ብቻ ራስህ እንዳትገል ማለት ነው። ጥንቃቄ ማድረግ ይፈልጋል ወንድሞች። إذن ይሄ መንይ ከሆነ ነው። والمني شهوة፣ መኒ ደግሞ ስሜት። አሁን መንይ የሚባለው ፈሳሽ በስሜት የሚወጣ ነው። ሲወጣ ራሱ ሰውነትህ ይሰማዋል። ከዛም ደግሞ ፈንጠር ብሎ የሚወጣ ፈሳሽ ነው። ነጣ ይላል እንደነገርኳችሁ ማለት ነው። طيب ከዛ ምን وما هو حكم الإمذاء፣ ኢምዛ ደግሞ እንዴት ነው? መዚ የሚባል መዚ ደግሞ እሱ ወፍራም ነጭም አይደለም፣ ግን እሱ አንዳንዴ ያለ ስሜትም ይወጣል። በተለይ የሚቅሙ ሰዎች በብዛት እንደዚህ ይከሰትባቸዋል። እሱ ሰውየው እሱ ነጃሳ ነው። አንድ ሁለተኛ ደግሞ ግዴታ የሚያደርግበት ምንድነው? ውዱ ብቻ ነው። አማ المني ነጅስ አይደለም፣ ጠሃራ ነው። እሱ ላይ ግን ግዴታ የሚያደርገው ምንድነው? ሰውነቱን መታጠብ ነው። ጾሙንም የሚያፈርስበት ስለሆነ በቀን ከሆነ። وما حكمه አለ። ከዛ لو أن إنسانا قبل زوجته فأمذى يفسد صومه። አንድ ሰው ረሐመከላህ አንድ ሰው ጾሙን በጾመኛ ሆኖ ሚስቱን ቢስምና ቢሄድ በዚህ ጊዜ ላይ መንይ ሳይሆን መዝይ ነው የወጣው፣ ትንሽ የፈሳሽ ነው። መንይ ያልኩት ግን በስሜት የሚወጣ ከስሜት ጋር የሚይዝ ነው። ሲወጣም ራሱ ፈንጠር ብሎ የሚወጣ ነው። ጾሙ ይበላሻል ያሉ ይሄ ምናምን لا يفسد ጾሙ አይበላሽበትም አሉ። ولا يمكن أن يقاس الإمذاء على الإمناء لظهور الفرق بينهما። በሱ ደግሞ ቅያስ ማድረግ አንችልም። መንይና መዝይን አንድ ማድረግ አንችልም ማለት ለምን? ሁለቱም ልዩነት ስላላቸው ማለት ልዩነት ስላላቸው ማለት ነው። እሺ ለምሳሌ ሌላ ጥያቄ ይነሳል። ለምሳሌ እሱ ጾመኛ ነው፣ በቀን ተኛ፣ normal ከዙር በኋላ ተኛ። በህልሙ የሆነ ነገር አየና ፈሳሽ ወጣው፣ መንይ ወጣው። ይሄ ሰው ጾሙ ይበላሻል? ይሄ እሱ ፈልጎ ሳይሆን በራሱ ጊዜ የመጣ ነው። ምንም አይሆንም፣ ጾሙ አይፈርስም፣ በዛው ይቀጥላል። አዎ ይታጠባል፣ ግዴታው ነው። መንይ ግዴታ ነው፣ መታጠብ አለበት። እሺ ስድስተኛው قال السادس إخراج القي عمدا፣ إخراج ማውጣት ነው፣ ቀይ ማስታወክ ማለት ነው። عمدا አውቀህ የምታስታውቅ ከሆነ የጾሙ ይፈርስብሃል። والقي ማስታወክ معروف የታወቀ ነው። أي يخرج الإنسان ما في معدته من الطعام والشراب፣ ሰውየው የሚያወጣ ከሆነ ነው ጨጓራው ሆዱ ውስጥ ያለውን ነገር ከምግብና ከመጠጥ አውቆ እጁን አስገብቶ ነው የሚያወጣ ከሆነ ጾሙ ይፈርስበታል። إذا عمد ሆን ብሎ ያን ነገር ካደረገ ማለት ነው። أما إذا غلبه القيء فإنه لا يضره፣ ግን እሱ ፈልጎ ሳይሆን ራሱ አሸንፎት በራሱ ጊዜ የሚያስታውክ ከሆነ እሱ ነካክቶት አይደለም በራሱ የሚወጣ ከሆነ ይሄ ደግሞ ጾም አይፈርስበት፣ ምንም የሚጎዳበት ነገር የለም፣ የሚጎዳበት ነገር የለም ማለት ነው። ይሄ ደግሞ አሉ ሼኹ ሲናገር والدليل على هذا፣ በዚህ ላይ ደግሞ ማስረጃው قول النبي عليه الصلاة والسلام የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው። من استقاء أي طلب القي ማለት ነው። አሊፍ ሲንታ للطلب ማስታወክን ራሱ የፈለገ የነካክቶ ያወጣው ማለት ነው። عمدا ሁን ብሎ فليقض ያን ቀን ይተካ ያን ቀን ይክፈል ማለት ነው። ያኒ ጾሙ ፈርሶበታል። ومن ذرعه ያሸነፈውና የወጣው ደግሞ ቀዩ ማስታወቁ فلا قضاء عليه እሱ ላይ ቀዳ የለበትም። ጾሙ ምንድነው? ትክክል ነው፣ በዛው ይቀጥላል። إذن ማስታወቅ ይሄ ሐዲስ أخرجه أبو داود في كتاب الصوم باب صائم የሚለው وكذلك الترمذي وابن ماجه والدارمي من حديث أبي هريرة። ግን ለፍዙ የሚለው እሳቸው የጠቀሱ ሌላ ለፍዙ ነው ያለው من ذرعه قيع وهو صائم فليس عليه قضاء ለፍዙ ይሄ ነው ለፍዝ አቡ ዳውድ። وإن استسقى فليقض ግን ሆን ብሎ ካስታወቀ ደግሞ ቀዳ ያወጣ ይላል። በዚህ ጉዳይ ላይ ዑለማዎች መካከል ኢጅማዕ አለ። ሆን ብሎ ሰውየው የሚያስታውቅ ከሆነ ጾሙ እንደሚፈርስበት كما ذكر ذلك ابن المنذر قال رحمه الله تعالى في كتاب الإجماع የሚባለው ኪታቡ ላይ ምን አለ? أجمع أهل العلم على إبطال من استسقى عامدا ሆን ብሎ የሚያስታውቅ ሰው ዑለሞች ተስማምቶበታል ጾሙ እንደሚፈርስበት፣ ጾሙ እንደሚፈርስበትም ዑለሞች ተስማምቷል ብሎ ይናገራል ማለት ነው።
ከዛ ምን አለ ሼኽ፣ وهنا سؤال፣ እዚህ ጋር ጥያቄ አለ አለ። لو أحسست بالقيء፣ አንተ ወላውን ለማስታወክ የሆነ ስሜቱ ከመጣብህ፣ አንተ ነካክተህ አይደለም፣ ስሜቱ መጣ፣ በቃ እዚህ ጋር አፍ ላይ ደረሰ። ለማስታወክ يعني ከላይ የመጣ እየገፋክ መጣና እዚህ ስሜቱ ተሰማክ፣ يعني ስሜት أحسست የሆነ ስሜት ተሰማክ የማስታወክ፣ فهل يلزمك أن تحجبه وتمنعه፣ አንተ ላይ ግዴታ ነው ያ ነገር መከልከሉ፣ እንዳይወጣ ማድረጉ አንተ ላይ ግዴታ ነው? ጀዋብ መልሱ لا يجب፣ አንተ ላይ ግዴታ አይደለም። እሱ ሊወጣ ካለ እንዳከለከለው ይውጣ። ለምን አስለን እንዲህ የሚወጣ ነገር ሆድ ላይ ስላልተስማማው ነው። አንተ እዛ ደግሞ እሱን ማፈኑ የበለጠ አንተን የሚጎዳ ነው። አንተ ፈልገህ እኮ አይደለም፣ በራሱ ጊዜ የደረሰው ስሜቱ መጣ። ወይ አንዳንዴ እኮ ልክ ሳታ ዝም ብሎ ዘሎ የሚወጣበት ሁኔታ አለ። ያለው ይሄ ከሆነ እኛ የምናነሳው ስሜቱ መጣ እዚህ ጋር በቃ የማስታወክ ስሜት መጣበት። በዚህ ሰዓት ላይ ምንድን ነው የምታደርገው? ትለቀዋለህ ወይ ትከለክለዋለህ? ማድረግ ያለብህ አንተ እሱ መከልከል የለብህም። በል እንዲወጣ ታደርገዋለህ ማለት ነው። ፈልገህ እኮ አይደለም። لأن المعدة ጨጓራ إذا هاجت لابد أن تخرج፣ ከተቆጣች ወይም ደግሞ ስሜት ከተሰማች ያ ነገር ምግቡ ሃጅ ማለት ምግቡ ካልተስማማት ማለት ነው። لابد أن تخرج ያ ነገር ማውጣት አለባት። فلا تمنعها እንዳትከለክላት፣ دعه ተው يخرج ይውጣ። لكن لا تجلبه أنت፣ አንተ ግን ያ ነገር እንዳትፈልገው፣ ተጅመት ራስህ ስበኮ እንዳታመጣው ማለት ነው። እጅህን አስገብተህ እንዲወጣ እንዳታደርገው ማለት ነው። ኢዘን ይሄኛውም ጾምን የሚያፈርስ ነው። አሁን ብለህ ያ ነገር የምታስታውቅ ከሆነ ማለት ነው። ሳቢዓን ሰባተኛው ጾምን ከሚያፈርሱ ነገሮች ውስጥ إخراج الدم بالحجامة፣ ደምን ማውጣት ሒጃማ አድርገህ፣ ለመድኃኒት የሚጠቀሙበት ሒጃማ ታውቁታላችሁ መቼስ። እሱም በማድረግ ጾምን ያፈርሳል። ይሄ መስአላ ላይ ዑለማዎች መካከል ሁለት ቀውል ነው ያለው። ከፊሎቹ ጅምሁሩ አያፈርስም ነው የሚሉት፣ አልሐነፊያ ወልማሊኪያ ወሻፊዕያ አያፈርስም ነው የሚሉት። አማ አልሐናቢላ وكذلك ሸይኽ ኢስላም ኢብኑ ተይሚያ ወኢብኑ ባዝ ወኢብኑ ዑሰይሚን እሳቸው የሚመርጡት ጾም እንደሚያፈርስ ነው። እስኪ ማስረጃ፣ ሁለቱም ማስረጃ አላቸው። ሁለቱም ማስረጃ አላቸው። ግን ከኺላፉ ለመዳን ሒጃማን የፈለገ ሰው ማታ ቢያደርግ ይሻላል፣ ቀንም ቢያደርግ ማለት ነው። ምን አለ? لو أن الصائم حجم فخرج منه دم فسد صومه አለ። ሰውየው ጾመኛው ሰው ሒጃማ ቢያደርግና فخرج منه الدم ከሱ ደም ቢወጣ فسد صومه ጾሙ ተበላሸ አሉ። ይሄ ቀደም እንዳልኳችሁ ከፊል ዑለሞች ሐናቢላ ያሉበት ቀውል ነው። ሼኽ ኢስላም ኢብኑ ተይሚያ ንግግር ጠንከር አድርጎ የሚናገረው፣ ኢብኑ ባዝም ሼኽ ዑሰይሚንም የመሩት ይሄን መስአላ ነው። አማ ግን ሻፊዕያ ወልሐነፊያ ወልማሊኪያ እነሱ ምን አያፈርስም ይላሉ። የኢብኑ አባስ ሐዲስ አላቸው እነሱ ረሱል ሰለላሁ ዐለይሂ ወሰለም በጾም በረመዳን ሒጃማ እንዳደርጉ የሚያሳይ ሐዲስ አላቸው ማለት ነው። طيب ምን አሉ በዚህ ሐዲስ ላይ ምን አሉ? والدليل ማስረጃው አሉ قول النبي عليه الصلاة والسلام የረሱል ሰለላሁ ንግግር أفطر الحاجم والمحجوم፣ ሒጃማን የሚያደርገው ሰውዬ الحاجم ስራውን የሚሰራው ፋዒል ነው፣ اسم فاعل፣ والمحجوم እሱንም የሚደረግለት ሁለቱም ጾማቸው ፈረሳሉ የአላህ መልእክተኛ عليه الصلاة والسلام። ይህ ሐዲስ أخرجه أبو داود في كتاب الصوم باب في الصائم يحتجم، وكذلك ابن ماجه في كتاب الصيام باب ما جاء في الحجامة للصائم። አሁን ለምንድን ነው ታዲያ እሺ ሒጃማ የሚደረግለት ሰውዬ طيب እሱ ደም ስለሚወጣው ነው ጾሙ ፈረሰ ወይም ደግሞ አፈጠረ የሚባለው። የሚያደርገውስ ምንድን ነው ዘንቡ ምረው ወንጀሉ የሚያደርገው? አሁን እስከሚልከው أفطر الحاجم والمحجوم አድራጊውም የሚደረግለት ሰውዬም ጾሙ ፈርሷል ነው የሚለው ሐዲስ። ይሄ ነገር የምትረዱት በቀላሉ ዱሮ ሒጃማ ሲደረግ ድሮ አሁን ያለው የተለያየ ቴክኖሎጂ መጥቷል። ድሮ ሒጃማ የሚደረገው ሰውየው ራሱ የሚያደርገው ሰውዬ በአፉ ነው ያ እንደሚፈስ የሚስበው፣ ይነካካውና ያ ደም እንዲወጣ ያደርጋል። ይስበዋል፣ የተወሰነ ይስበዋል። ለዛ ነው እሱም ደሙን ሊነካው ስለሚችል ለዛ ነው أفطر الحاجم والمحجوم የተባለው። አማ ግን በሚደራው ነገር ላይ እሱ ምንም የደራው ነገር የለም። ይሄ ዑለማዎች በዚህ ነው ሐዲሱን ፈህም ያደረጉት። ከዛ ምን ሸይኽ وهذا الحديث صحيح፣ ይህ ሐዲስ ሰሒህ ነው አለ عند الإمام أحمد رحمه الله፣ ኢማሙ አሕመድ ዘንዳ ሐዲስ ሰሒህ ነው። ሌላ ሐዲስ አለ ጾሙ እንደማይፈርስ የሚያሳይ ግን ከኺላፉ ለመዳን ሰውየው ምን ማድረግ አለበት ነው ያለው? ማታ ማድረግ አለበት። ሰሐሁ ኢማሙ አሕመድ ይህ ሐዲስ ሰሒህ ብሎታል። ወአኸዘ ቢሂ በዚህ ሐዲስ ነው የወሰደው፣ በዚህ ሐዲስ ነው የሰራው ማለት ነው። ኢማሙ አሕመድ ዘንዳ ሂጃማ የሚያደርግም የሚደረግልን ሰውየውም ጾሙ ይፈርስበታል። وقد قرر شيخ الإسلام ابن تيمية رحمه الله ይህን ንግግር ሸይኹ ልእስላም ኢብኑ ተይሚያ አረጋግጠዋል። የት ላይ? ኪታቡ ላይ في رسالة በትንሿ መጽሐፍ ላይ صغيرة ትንሽ የሆነችዋ لها اسمها رسالة ትንሽ ሪሳላ አለው እሱ ሸይኹ ልእስላም ኢብኑ ተይሚያ اسمها حقيقة الصيام የምትባል ትንሽ ሪሳላ አላች። ደስ የምትል ሪሳላ ነው። እሷን አግኝታችሁ ብታነቧት ጥሩ ነው። በዛ ሪሳላ ላይ ሸይኹ ልእስላም ኢብኑ ተይሚያ ጠንከር አድርጎ የተናገሩት ሒጃማ የሚያደርገው ሰው ጾሙ ይፈርስበታል የሚለው ነው። ግን ጅምሁር ያለበት ይህ ተቃራኒ ነው። قرر هذا وأكده አጠናከረው፣ ይሄን ነገር አረጋገጠው አለ። وبين ገለጸ፣ አብራራ أنه ነገሩ هو قول الراجح قول الراجح ሆነው ሸይኹ ልእስላም ኢብኑ ተይሚያ ዘንዳ ይሄ ነው አለ። وإن كان بعض العلماء ለዛ ምን አለ ሸይኽ ዘጋ ሲና وإن كان بعض العلماء ከፊል ዑለማዎች አለ يقولون ይላሉ الحجامة لا تفطر ሒጃማ ማድረግ ጾሙን አያፈርስም የሚሉ አሉ አለ። ከዛ ምን አለ ሸይኽ ኢብኑ ዑሰይሚን لكن الصحيح ትክክለኛው አለ أنها تفطر ጾሙን ያፈርሳል አለ። አሁን እዚህ ጋር ስለ ሒጃማ አልቋል። አሁን ሌላ ጉዳይ ላይ ያነሳል። إذن ሒጃማ ሸይኽ ኢብኑ ዑሰይሚን وكذلك ኢብኑ ተይሚያ وكذلك الحنابلة ያሉበት ያን ነገር የሚያደርግ ከሆነ ምን ይሆናል? ጾሙ ይፈርስበታል። ጾሙ ይፈርስበታል። ይሄ የነሱ قول راجح እነሱ ዘንዳ የሆነ ይሄ طيب። አሁን ከዛ ውጪ ሌላ ደም የሚፈስ አለ። ሰውዬው የሚያስነስ ምንድነው? ማስነሰር ነው ነስር የሚወጣ እኮ ጾሙ ይፈርስበታል። ለዛ ምን አለ? وهل الرعاف يفطر أم لا በአፍንጫው ደሙ ከፈሰሰ ጾሙ ይፈርስበታል ወይ ደግሞ አይፈርስበትም? ሼኽ ምን አለ? أما لو غلب الإنسان فإنه لا يفطر። ግን መልስ ሲሰጡ ሰውየው ፈልጎ ሳይሆን ራሱ በራሱ ጊዜ ደሙ ይፈስ ከሆነ በአፍንጫ ጾሙ አይፈርስበትም። ራሱ አሸንፎት ከወጣ ያ ደም ማለት ولا إشكال في هذا በዚህ ላይ ምንም ጥርጣሬ የለም፣ ምንም ችግር የለም። ولو أن الإنسان رعف ሰውየው ደሙ ከወጣ ፈልጎት አይደለም፣ أنفه አፍንጫው ነው። وخرج الدم كثير ብዙ ደም ከወጣ ከራሱ ከአፍንጫው ማለት ነው። فإنه لا يفسد صومه ጾሙ አይበላሽበትም። ይሄ እሱ ፈልጎት አይደለም፣ የራሱ የቅድሙን እያብራ ራሱ ፈልጎት አይደለም። لأنه بغير قصد ይሄ ደግሞ ያን ነገር ፈልጎት አይደለም፣ ሳያስበው ነው ያ ነገር የወጣው። وقياسا على القيء ይሄ ደግሞ ከምን ቅያስ እናደርገዋለን? እንደ ማስታወክ ከሱ ጋር አንድ ነው። ሰውየው ፈልጎት ሳይሆን በራሱ ጊዜ ካስታወከ ይሄ ጾሙ አይፈርስበትም እንዳለው ይሄም እንደዛ ነው። فإن القيء إذا غلبه لا يفطر ያምን ማስታወቁ ራሱ በራሱ ጊዜ ሳይነካካው በራሱ የሚወጣ ከሆነ ማስታወኩ ጾሙ ይፈርስበታል እንዳልነው አለ። وهذا أيضا مثله ይሄም ደግሞ እንደዛው ነው አሉ። لكن ነገር ግን لو أن الإنسان ሰውየው أدخل إصبعه ጣቱን ቢያስገባና في أنفه በአፍንጫው ውስጥ لينظفه አፍንጫውን ሊያጸዳው ማለት ነው። فصار الرعاف ያኔ ደሙ የሚፈስ ከሆነ أيفطر أم لا ይሄ ሰውዬ ጾሙ ይፈርሳል ወይ አይፈርስም? ሰውየው አፍንጫውን እጁን አስገብቶ ሊያጸዳው ነው። ምን ያለው ሊያጸዳው ነው። ጾሙ ይፈርሳል አይፈርስም የሚለው ላይ ምን አለ? ጀዋቡ لا يفطر ጾሙ አይፈርስበትም አለ። ለምን እሷ እጁን ያስገባው ለምንድን ነው? ሊያጸዳው ነው። ግን ደሙ እንዲፈስ ብሎ ነይቶ የሚያስገባ ከሆነስ ይሄ ሆን ብሎ ያደረገው ጾሙ ይፈርስበታል። ለምን? لأنه ما أراد أن يخرج الدم እሱ ደሙ እንዲወጣ አልፈለገም። بخلاف الذي أتى للحاجم وقال احجمني ግን ይሄ ደግሞ ከሒጃማ ጋር ተቃራኒ ነው። ሒጃማ እኮ ሄዶ ሲያደርግ አለ እሱ قول الراجح ሼኽ ኢብኑ ዑሰይሚን ጋር ሒጃማ ያደርገው ስለሚያፈርስም አማ እነዛ ጋር አያፈርስም፣ አይጨነቁበትም። ለምን? لأنه ما أراد أن يخرج الدم بخلاف الذي أتى للحاجم وقال احجمني ያ ደግሞ ተቃራኒ ነው። መጥቶ ሂጃማ ስራልኝ ያለው ብሎ إذن በአጠቃላይ በአፍንጫ የሚወጣ ደም ሆን ብሎ ራሱ ፈልጎ ደሙ እንዲወጣ ብሎ የሚነካካ ከሆነ ጾሙ ይፈርስበታል። ግን አንደኛ ሳይፈልግ በራሱ ጊዜ ደም የሚፈስ ከሆነ አንድ፣ ሁለተኛ ደግሞ ሊያጸዳው ብሎ ንያው ምን ነበር? ሊያጸዳ ብሎ እጁን አስገብቶ ደም የሚፈስ ከሆነ ይሄም ጾሙ አይፈርስበትም ማለት። ይሄ እነዚህ ሰባቱ ጾሙን የሚያፈርሱ ናቸው። ስምንተኛው الثامن ስምንተኛው ጾምን ከሚያፈርሱና የመጨረሻው خروج دم الحيض والنفاس የወር አበባ ደምና ወልዳ የሚፈሰው ደም ነው። فلو حاضت المرأة قبل غروب الشمس ሴትዮዋ ወይ ደግሞ ልጅቷ ወር አበባ ቢመጣባት ፀሐይ ከመግባቷ በፊት ب5 دقائق فقط ከ5 ደቂቃ ሲቀር፣ ለምሳሌ 12 ሰዓት ተኩል ላይ የምናፈጥር ከሆነ 12 ሰዓት ከ25 ላይ ወር አበባ ይመጣባት ጾሙ ይፈርስባታል። فإنه يفسد صومها ጾሟ ይበላሽባታል። ያን ቀን ሌላ ቀን ጠብቃ መጾም አለባት አለ። ولو حاضت بعد الغروب بدقيقة فلا يفسد صومها። ነገር ግን አለ ወር አበባው ሰዎች ከሚያፈጥሩበት ሰዓት በኋላ በአንድ ደቂቃ ነው። ለምሳሌ 12 ሰዓት ተኩል ነው የምናፈጥረው አዛን ያለው፣ እሷ 12 ሰዓት ከ31 ላይ ወር አበባ ይመጣ ጾም አይፈርስባት። ይህን ትልቁ የፈለጉ ምን غروب الشمس ይሄ ነው ዋናው محل الشاهد። فلا يفسد صومها حتى لو أحست እሷ ብታስብም ወይም ደግሞ ስሜቱ ቢመጣባትም ማለት ነው። ለምሳሌ 12 ሰዓት ከ20 አካባቢ የሆነ ስሜት መጣ፣ ያኒ አለ ሴቶች ያውቁታል። ያ ስሜት ቢመጣባትም ራሱ በመምጣቱ ብቻ ጾሙን አታፈርሰው፣ ደሙ እስኪፈስ ነው የሚታየው። بأن الحيض تحرك ደሙ ቢንቀሳቀስ አለ قبيل الغروب ፀሐይ ሊገባ ሲል አካባቢ ማለት ነው። قبيل አካባቢ غروب ፀሐይ ሊገባ አካባቢ 12 ሰዓት ከ20 አካባቢ የሆነ ስሜት ሰማት፣ የሆነ ደም ነገር ስሜት እንዳለ ተሰማት። ይሄን ስለሰማት ብቻ ጾሙን አታፈርስም። ولم يخرج ደሙ ካልወጣ إلا بعد الغروب ደሙ የወጣው መቼ ነው? ፀሐይ ከገባች በኋላ ካፈጠረች በኋላ ከሆነ فصيامها ጾሟ تام وصحيح ጾሟ ሙሉ ነው፣ ትክክል ነው። እዚህ ጋር ትልቁ ነገር የሚታየው ምንድነው? ደሙ መውጣቱን አለመውጣቱ ነው። ደሙ ፀሐይ ከመግባቷ ከ2 ደቂቃ በፊት ቢፈስ ያን ቀን ጾሟ ይፈርሳል። ከዛ በኋላ በአንድ ደቂቃ ራሱ ቢፈስስ ጾሟ ሙሉ ነው፣ ትክክል ነው ማለት። وإن لم تصل ባሰግድም ራሱ ለምሳሌ 12 ሰዓት ተኩል ላይ ምን አለች? አፈጠረች። ልክ 12 ሰዓት ከ35 ደቂቃ ላይ ደግሞ ወር አበባ መጣ። አሰገደች። ሳሰግድ 5 ደቂቃ ሳሰግድ ወር አበባ መጣ። ምን እንላታለን? ይሄ ቀን ጾሟ ትክክል ነው፣ ቀዳ መውጣት ከሷ ላይ አይጠበቅም። ግን ወር አበባው ካለቀ በኋላ ግን ይሄን ሰላት መስገድ አለበት። ለምን? ሰዓቱ ጊዜው ከገባ በኋላ ወር አበባ የመጣው ነው። فالعبرة ዋናው ነጥቡ የሚታየው ጉዳዩ بغروب الشمس ፀሐይ መግባቷን አለመግባቷን፣ وخروج الدم ደም ወጣ ነው አልወጣም። ሁለት ነገር ነው የምታየው። የትኛው ሰዓት ነው ደሙ የመጣው? በየትኛው ሰዓት ነው? ምሳሌ ፀሐይ ገብተች አልገባችም፣ ደሙስ ወጥቷል አልወጣም የሚል ሁለቱ ነው። ለዛ ምን አለ? بغروب الشمس وخروج الدم ፀሐይ መግባቷና ደሙ መውጣቱ ነው የሚታየው አለ። والنفاس كذلك እንደዛ ደግሞ ወልዳ ፈሳሽ ያ ደም ይመጣ እኮ እንደዛ ነው። ودم الاستحاضة ኢስቲሓዳ የሚባል ደግሞ ደም አለ። ያ የሚመጣው ደግሞ በማህፀን በሽታ ነው። እሷ ደግሞ እንደዚህ ያለባት ኢስቲሓዳ ይሄ በብዛት ደሙ ቀን ገደብ የለውም፣ ዝም ብሎ የሚፈስ ነው። الدم الذي يسمى دم الفساد ይሄ ደግሞ የተበላሸ ደም ነው የሚባለው። ለምን? ማህፀኗ ላይ በሽታ ስላለ ነው ይሄ ፈሳሽ የሚፈስ። እንደዚህ አይነት ሴት ያለባት هل يفسد صومه ጾሟ ይበላሻል? جواب لا يفسد صومه ጾሟ አይበላሽባት። ኢስቲሓዳ ማለት ደሙ አይቆምም። አስለን ሰላትን ማቆምም የለባትም ኢስቲሓዳ ያለባት ሴት። وكذلك ከባሏ ጋር መተኛትም ማቆም የለባትም። ለምን? ያ የሚቆም ደም አይደለም፣ የተበላሸ ደም በማህፀን ጉዳይ የሚመጣ ነገር ስለሆነ ማለት ነው። طيب لا يفسد صومها إلا دم الحيض أو دم النفاس አለ። إذن እነሆ አሉ هذه ثمانية مفطرات እነዚህ ስምንቱ ጾምን የሚያፈርሱ ናቸው። لكن ነገር ግን الثامن ስምንተኛው في الواقع بغير اختيار إنسان የመጨረሻው ስምንተኛ ሰውየው ፈልጎት የሚያመጣው አይደለም። በብዛት አሁን ምግቡን ፈልጎት ይበላዋል፣ መጠጥ ፈልጎ የሚጠጣው፣ መተኛት ከሚስቱ ጋር ፈልጎ ነው የሚያደርገው፣ ማስታወቅም ፈልጎት ነው። ግን የመጨረሻ ወር አበባ ፈልጋ አይደለም እሷ በቃ ጊዜው ደርሶ ይፈሳል። لكن الثامن في الواقع بغير اختيار الإنسان ሰውየው መርጦት ያን ነገር ፈልጎት አይደለም። إلا أن النبي عليه الصلاة والسلام ግን ነገር ግን የአላህ መልእክተኛ عليه الصلاة والسلام قال ብሏል في الحائض ወር አበባ የመጣባት ሴትን مقررا الحكم ሕክሙን ሲናገሩ ሲያረጋግጡ ምን አለ? أليس إذا حاضت لم تصل ولم تصم لم تصل ولم تصم። አሁን እየጠየቁ ነው። ወር አበባ የመጣባት ሴት አትጾምም፣ አትሰግድም አይደል እንዴ ብሎ ይጠየቁ ነው። إذن አይሰግዱም፣ አይጾሙም። ይሄ የሚያሳየው አንዱ حكم ደሊል እየወሰድክ ነው። ወር አበባ ያለባት ሴት መጾም የለባትም፣ መስገድ የለባትም ማለት። ይሄ ደግሞ ሐዲስ አቢ ሰዒድ አልኹድሪ ሐዲስ ነው። أخرجه الإمام البخاري። والسبعة الأولى እነዛ ሰባቱ የመጀመሪያዎቹ هي الأكل والشرب والجماع، إنزال المني بفعله، القيء عمدا، الحجامة። እነዚህ ሰባቱ ما كان بمعنى الأكل والشرب እንደዛ ደግሞ ከዚህ ጋር በምግብ ቦታ የሚተኩ ነገሮች ተባሉት። እነዚህ ሁሉ ሰባቱ ደግሞ ጾምን የሚያፈርሱ ነገሮች ናቸው ማለት ነው። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.